ማለት ነው። አብዛኛውን እህቶቼ እጄ ቆሰለ፣ እጄ በቃ ፀጉሬ ፎሮፎር መጣ ምናምን ብዙ ነገር ትላላችሁ። ነገር ግን እኔ በራሴ ላይ የደረሰው ልንገራችሁ። እጄ ብቻ ሳይሆን እጄ ቆስል ነበረ፣ ከንፈሬ ቆስል ነበረ፣ አሰስያም አለብኝ ብያችኋለሁ። ነገር ግን ይሄ የሆነው ምንድን ነው? Original ያልሆኑ ቅባቶችን ስትጠቀሙ ነው። Original ያልሆኑ ቅባቶችን ስትጠቀሙ እንደዚህ ያጋጥማችኋል ማለት ነው። እኔ በራሴ ላይ ሰሞኑን በራሴ ላይ የደረሰው ነገር ልነግራችሁ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ብዙ እህቶቼ ማለት ነው እጄ ቆሰለ፣ ፀጉሬ ፎረፎር ሊገለኝ ነው፣ ፊቴ ምናምን ትሉኛላችሁ ማለት ነው። እና ለዛ መልስ የሚሆን ይዤላችሁ መጥቻለሁ። ለምን ቆሰለ? ለምንድን ነው እጃችሁ የሚቆስለው? እኔ በራሴ ላይ ያጋጠመኝን ነገር ነው ሰሞኑን ማለት ነው። እና ይህን ቫዝሊን እጠቀመዋለሁ። ይሄ ቫዝሊን በጣም ነው የሚመቸኝ የነበረ ቫዝሊን ነው። ነገር ግን ይሄ ቫዝሊን እኔ የምጠቀም የነበረው ከየት አምጥቼ ነበረ? ከፋርማሲ አስመጥቼ ነበረ ይሄንን ቫዝሊን የምጠቀመው ማለት ነው። ከዛ የሆነ ሰዓት ላይ አንድ ጓደኛዬ የሆነ ርካሽ ሱቅ አለ እንሂድ ምናምን ብላኝ በቅናሽ ዋጋ ይሄንን ራሱን ይኸውላችሁ ራሱን ይሄንን ቫዝሊን ገዝቼ መጣሁ። ምክንያቱም የዚህ አይነት ከዚህ በፊት ሁለት ጨርሻለሁ፣ የዚሁኑ አይነት ማለት ነው። ነገር ግን ያ ከፋርማሲ ስለነበረ ማስመጣው ያ original ኡ ነው። ይሄ ግን original አልነበረም፣ ተመሳሳዩ ነው፣ ኮፒው ነው። ገባችሁ አይደለ? ተመሳሳይ ነው። ከዛም በኋላ አመጣሁኝ፣ እጠቀማለሁኝ። ስጠቀም ከንፈሬ ይቆስላል፣ እጄ ይቆስላል። እንደው ምን ሆኜ ነው ምናምን ብዬ check አላረኩም። ቫዝሊኑን እንትን አልመጣልኝም ቫዝሊኑ ጋር ማለት ምክንያቱም እኔው ራሴ የምጠቀመው ነው፣ ይሄው ራሱ ነው ማርካው ማለት ነው። እና ከዛም በኋላ አለቀ ይሄ ቫዝሊን። ላስመጣው ይሄንኑ ራሱ ላስመጣ ስል ኧረ ቆይ መጀመሪያ የጓደኛዬን ቫዝሊን እስኪ ልሞክረው ብዬ ይሄንን የጓደኛዬን ቫዝሊን፣ ይሄ ደግሞ ያመጣችው ጓደኛዬ ከየት ነው? ይኸው original ይላል። ይሄ ማለት ነው original ይላል እዚህ ጋር ማለት ነው። ታያችሁ ከሆነ ይኸው original እዚህ ጋር original ይላል ማለት ነው። ከዛ የኔ ግን original የሚል የለውም፣ Original የሚል የለውም። ይሄ ግን original ይላል። ይሄንን ያመጣችው ጓደኛዬ ከየት ነው? ከ صيدلية ነው ወይም ደግሞ ከፋርማሲ ነው ያመጣችው። ከዛም በኋላ ቆይ ጓደኛዬ ልጠቀም ምናምን ብዬ አልኩና ይሄን ከመግዛቴ በፊት ቆይ እስኪ ጓደኛዬ ልሞክረው አልኩና እጄ ላይ ሞከርኩትኝ። ከዛም በኋላ ይኸው ጠባሳው ራሱ አለ እዚህ ጋር ማለት ነው። ከዛ ከንፈሬም ላይ ሞከርኩት። እንዲያውም ታስታውሱ ከሆነ ከንፈሬ እየቆሰለ አቃተኝ ምን ላድርግ እላችሁ ነበረ። ቫዝሊን ተቀቢ ትሉኛላችሁ። ቫዝሊን ስቀባው እንደው ባስ ይልበታል። ሳልቀባ ስቀር ነበረ ሰላም የሚሆነው ማለት ነው። ከዛም በኋላ እስኪ የጓደኛዬ ልጀርብ ብዬ የጓደኛዬን ተጠቀምኩኝ። ከዛ ጠፋ፣ የሚቆስለውም ጠፋ፣ ከንፈሬም ላይ የሚቆሳስለው ነገር ሁሉ ጠፋ። አፍንጫዬ ሳይቀር ቆስል ነበር። ምክንያቱም አሳስያ አለብኝ። Original ያልሆነ ነገር ከተጠቀምኩኝ እንኳን አይደለም ቅባት ይቅርና እንትን ለራሱ ከብር ውጭ ከወርቅ ውጭ አንገቴ ላይ ጆሮ ላይ ካደረግኩኝ ይቆስላል፣ ጆሮዬም አንገቴም ማለት ነው። ለምን original ያልሆነ ነገር ሀሰስያ አለብኝ ማለት ነው። እና እንደዚህ አጋጠመኝ ማለት ነው እህቶቼ። እዚህ ጋር ቫዝሊን ስትገዙ እዚህ ጋር original የሚለውን ይጻፍላችኋል። Original የሚል ይኸውላችሁ እዚህ ጋር original የሚል አለ ጽሁፍ ማለት ነው። በፎቶ አስቀምጥላችኋለሁ። አያችሁ፣ ይሄ ግን ምንም አይነት original የለውም። የበፊቱ ግን እዚህ ጋር original የሚል ነበረው። ስቀባው ይስማማኝ ነበር። ፊቴን ስቀባው በጣም ነበር የሚያሳምረኝ እና ከዛም በኋላ ፊቴ አንዳንድ ጠቃጠቆ ነገር ያመጣል። ያው እጄ ምናምን እንትን ይቆሳስላል ምናምን ነገር እና እንደዚህ አይነት ነገር እኔን አጋጠመኝ። እናንተንም ያጋጠማችሁ ይህ አይነት ነገር ነው። ምንም ነገር ቢሆን ምንም ብትጎዱ እነሱ ካላመጡላችሁ እናንተ ከ صيدلية ወይም ከፋርማሲ እያስመጣችሁ ተጠቀሙ። ራሳችሁ ውሰዱ ብላችሁ ማለት ነው። ራሳችሁ ሄዳችሁ እንዳቅማችሁ አለ original ነገር እንዳቅማችሁ አለ። ግን ፋርማሲ ላይ የሚሸጥ የትኛውም ነገር original ነው። እና እንደዚህ አጋጥሞ ቁስልስል ብዬ ነበረ። Live ላይ ራሱ አረ ምንድን ነው መፍትሄ? ከንፈሬ እየቆሰለ ነው። ከንፈሬ ተመቆሰሉ መቁሰሉ ብቻ አይደለም፣ መቁሰሉ ብቻ አይደለም፣ ብዙ ጊዜ ስለተጠቀምኩትኝ ይሄንን ጨርሼ ነው እንግዲህ ለፀጉሬ ይስማማኛል።
ፀጉሬን እቀባው ነበረ። ለፀጉሬ በጣም ነው የሚስማማኝ የነበረው ይሄ ማለት ነው። ይሄ ባዝሊን ለፀጉሬ ይስማማኝ፣ የህፃናቶች ነው እና ለፀጉሬ ይስማማኝ ነበር፣ እቀባዋለሁ። ግን ያላስተዋልኩት ነገር ቢኖር original አልነበረም። ከዛም በኋላ ለፀጉሬ ምናምን ክርችፍ ያደርገዋል ፀጉሬን። ከዛም በኋላ በቃ ፊቴንም አላስነካም፣ አልተቀባሁትም። ግን ቢሆንም የሆነ ችፍ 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 የሚል ነገር መጣብኝ ፊቴ ላይ። ከዛ በጣም ነበር የገረመኝ የአጀበኝ ማለት ነው። ከዛም በኋላ እጄ ለራሱ በጣም ነበር እዚህ ላይ ጠባሳው አለ ማለት ነው። የቆሰለበት ጠባሳው አለ እዚህ ላይ ማለት ነው። እና ይኸው ትንሽ ትንሽ ያስታውቃል፣ ካሜራ ላይ ስለማያስታውቅ ነው እንጂ እዚህ ጋር እንትኑ ጠባሳ አለ ማለት ነው። እና ከዛም በኋላ በጣም እንትን ሲብስብኝ ይሄ የሀሰስያ ነው። ከዚህ በፊት አሳይቻችኋለሁ፣ ለብዙ እህቶች ተጠቅማችሁት አድኗችኋል ማለት ነው። እና ይሄንን እጠቀም ነበረ። እና እህቶቼ የምትጠነቀቁ ነገር original ያልሆነ ነገር ሲሆን ነው ፊታችሁም እጃችሁም ፀጉራችሁም ፎሮፎር የሚያመጣባችሁ original ያልሆነ ነገር ስትጠቀሙ ነው ማለት ነው። እና እነሱ ደግሞ እዚህ ሀገር ምን አለ መሰላችሁ፣ እዚህ ሀገር እንደ አቅማችን እንደ አቅም የሚኖርበት ሀገር ነው። በቅናሽ የሚሸጥበት ቦታ አለ። ስለዚህ ከዛ ሲገዛላችሁ ያ ነው እንትን የሚላ፣ ምክንያቱም original ያልሆኑ ነገሮች በቅናሽ ነው የሚሸጡት፣ በቅናሽ ዋጋ ነው የሚሸጡት። እነዛ እኛ የምናየው የብሩን ቅናሽነት ነው፣ የሚያመጣውን ጉዳት ግን አናቅም፣ ለእኛ አይስማማንም አብዛኛውን ጊዜ ማለት ነው። ስለዚህ እንደዚህ እያጋጠማችሁ ነው እህቶች፣ የምትጠቀሙትን ነገር check አድርጉ። ፊቴ እንትን አለብኝ፣ ቆሰለብኝ፣ ሰውነቴ ቆሰለብኝ፣ ፀጉሬ ፎሮፎር አመጣብኝ የምትሉት የምትጠቀሟቸው ነገራቶች ነው። እኔ ከዚህ በፊት እንደዚሁ ከቅናሽ ዋጋ አምጥቼ ፀጉሬ ፎሮፎር መጥቶብኝ ነበረ። ነገር ግን ያንን ነገር አቆምኩኝ። በቃ ከዛ ወዲህ ሻምቦም ይሁን ምንም ይሁን ከፋርማሲ ነው። አንድ ጊዜ ብትገዙ ለ6 ወር ትጠቀማላችሁ ቀጥባችሁ ማለት ነው። እና በቃ ለራሳችን አይደል እንደምንሰራው፣ ደግሞ ለራሳችን ያልሆነ ነገር ሁሉም ነገር ይቀራል። ነገ ታመን ሐኪም ቤት ለሐኪም ቤት ከምንንከራተት ነገ የሆነ ነገር ይሄ ቁስል ወደ ሆነ ነገር ተቀይሮብን አሳራችንን ተምናይ ዛሬ ላይ ጥንቃቄ ብናደርግ ለእኛ መልካም ነው ማለት ነው። ስለዚህ original ነገሮችን ተጠቀሙ ማለት ነው። ይሄ original ነው እንደምታዩት እዚህ ጋር original ነው የሚለው፣ original የሚል እዚህ ጋር ይጻፍበታል። Original ነው። ሌላ ደግሞ ልንገራችሁ፣ ይሄ ቅባት ለሀበሻ ፀጉር ተስማሚ ነው። ይሄ ቅባት ለሀበሻ ፀጉር በጣም ቆንጆ ነው፣ ተስማሚ ነው። ነገር ግን ይሄ original አይደለም። እዚህ ጋር ነው ልዩነቱ። Original ስላልሆነ ለፀጉር አልተስማማኝም። Original ኡ እዚህ ጋር original የሚል ይቀመጥላችኋል። Original ኡ እዚህ ጋር original የሚል ይቀመጥላችኋል፣ ይጻፍላችኋል። ነገር ግን ይሄ original የሚል ጽሑፍ የለውም። ምንጊዜም እቃ ሲያመጡላችሁ original በሏቸው። أنا أبغى original በሏቸው። እኔ የምፈልገው original ነገር ነው በሏቸው። Original ካልሆነ እንዳትጠቀሙ፣ ጉዳት ነው። ልክ እንደኔ ማለት ነው። ወላሂ ይሄ ከንፈሬ መቁሰል ብቻ አይደለም፣ ነጭ ሆነ፣ ነጭ ሆነ። ይሄ ውስጥ እጄና ከንፈሬ ተመሳሰለብኝ። ያ ደግሞ ጥሩ አይደለም። እንደውም እኔ ደም ማነስ አለብኝ። ደም ማነስ ስላለብኝ በቃ ይባስ እንትን አለኝ። በቃ በጣም ነው እንትን ያለኝ፣ ቁስልስልስል ብሎ ነጭ ነው የሚሆነው። በጣም ሳየው በመስታወት ምናምን ምን ሆኜ ነው በቃ የሆነ ጭንቀት ያዘኝ። እና ስለዚህ ተጠንቀቁ፣ original ያልሆኑ ነገራቶችን እንዳትጠቀሙ ማለት ነው። እና ደግሞ እህቴ ይህንን ቅባት ደግሞ ተጠቀሚ ብላ ጥሩ ነው ለፀጉር ምናምን በላይ ገዛሁት ማለት ነው። ይሄን ቅባት፣ ይሄ የሙዝ ቅባት ነው ይሄ ማለት ነው። ነገር ግን ለእኔ አልተስማማኝም። ለጻርቃን ጻርቃንን ታውቋታላችሁ ብዙዎቻችሁ። ጻርቃን ናት የላከችልኝ። ከዛ ገዛሁትኝ። ነገር ግን ይሄ አልተስማማኝም። ያው እንደ እንትናችን እንደ መልካችን እንትኑም ይለያያል። ይኸውላችሁ ሽታው አይደብርም። ሙዝ ሙዝ ነው የሚለው ሽታው ማለት ነው። የሙዝ ሽታ ነው ያለው። ግን ይሄ አልተስማማኝም፣ ለፀጉሬ አልተስማማኝም፣ ከፀጉሬ ጋር አልሄደልኝም ማለት ነው እንጂ ቆንጆ ነበር። ለጻርቃን አሁን ተስማምቷታል፣ ለእኔ ደግሞ አልተስማማኝም። እና ለጓደኛዬም ተስማምቷታል፣ ለእኔ ግን አልተስማማኝም። ይሄ ፀጉር ይሄ ቅባት ማለት ነው። እና ብዙ ጊዜ የኔ ፀጉር ችግር አለበት። ምን አለ መሰላችሁ፣ የጭቃ ቅባት ብዙም አይቀበልም። ዘይት ስቀባው ግን በቃ እንትን በጣም ነው የሚለሰልሰው፣ በጣም ነው የሚያምረው። እኔ ደግሞ ዘይት ዘይት ከዘይት ዘይት ደግሞ የሚስማማው የኮኮናት ዘይት ነው። የኮኮናት ዘይት ለሀበሻ ፀጉር በጣም ነው የሚስማማው፣ የሚያሳድገውም የሚያለሰልሰው።
የኮኮናት ዘይት ደግሞ ችግሩ ምንድነው? ሽታ አለው። እኔ ያንን ሽታውን አልወደውም። በቃ አሁን ምንድነው የምጠቀመው? የምግብ ዘይት ነው። የበቆሎውን የምግብ ዘይት በእንትን በጥቁር አዝሙድ፣ በቁርንፉድ እና በስጋ መጥበሻ እንትንልና እሳቱን ቅንስ አድርጌ አንሰረስርና ከዛ አጥልሌ ከዛ እንደዛ ነው የምጠቀመው ማለት ነው። ምክንያቱም አልስማማኝ አለ፣ ጭቃ ቅባት አይስማማኝም። እንትኑ የኮኮናቱ ቅባት ደግሞ በጣም ነው የሚስማማኝ ለፀጉሬ፣ በጣምም ነው የሚያለሰልስልኝ። ነገር ግን ቢያለሰልስልኝም ቢስማማኝም ሽታውን አልቻልኩትም። ሽታው በጣም የሚያስጠላው እና እሱን ተቀብቼ በቃ ጩሂ ጩሂ ነው የሚለኝ ማለት ነው። እና እንደዚህ ስለሆነ ነው ውዶቼ፣ ከእንደዚህ አይነት ነገር እራሳችሁን ጠብቁ። እቺ ደግሞ ያው አሳይቻችኋለሁ ከዚህ በፊትም ብዙ እህቶችን ልኬላችኋለሁ በመስመር በውስጥም ለጠየቃችሁኝም ተናግሬያለሁ። ይቺ ምንድናት? 10 ሪያል ናት። የሀሰስያ ክሬም ናት። የሀሰስያ መድኃኒት ናት ማለት ነው። እልም ነው የምታደርገው እና original ነገራቶችን ተጠቀሙ። ፎሮፎር መጣብኝ ስትሉ ፎሮፎር የሚመጣው original ያልሆኑ ነገራቶችን ስትጠቀሙ ነው። እጃችሁ የሚቆስለው original ያልሆኑ ነገራቶችን ስትጠቀሙ ነው። እዩ፣ ቫዝሊኑን አንብቡ፣ ቫዝሊኑን አንብቡ። Original ነው። እኔ ፎቶ አስቀምጥላችኋለሁ። Original ነው የምፈልገው ብላችሁ ተናገሩ። እዚህ ጋር original የሚል ጽሑፍ አለ እዚህ ጋር ማለት ነው። አይታያችሁ ይመስለኛል። በፎቶ አስቀምጥላችኋለሁ። Original ነገራቶችን ተጠቀሙ። Original ነገራቶችን ከተጠቀማችሁ እጃችሁ አይቆስልም፣ ፀጉራችሁ ፎሮፎር አያመጣም። ነገር ግን original ያልሆኑ ነገራቶችን ተቅናሽ ቦታ ታቦ 50 በ5 ብር፣ በ2 ብር፣ በ3 ብር የሚያመጡላችሁ እሱ በጣም ጉዳት አለው። አንደኛ እጃችሁን ያቆስለዋል፣ ሁለተኛ ፊታችሁን ፀጉራችሁን ፎሮፎር ያመጣዋል። እንዳለ ሰውነታችሁን ያሳከካችኋል። حتى ሳሙና እንኳ ቢሆን ማለት ነው። ሁሉም ነገር ከባድ ነው። ከዛ የሚመጡ ነገራቶች original ያልሆኑ ነገራቶች ከባድ ነው እላችኋለሁ ውዶቼ። ለዛሬ ይዤላችሁ የመጣሁትኝ ይሄንን ይመስላል። እናንተ ዕቃ ሲያመጡላችሁ ታ صيدلية ነው የምታመጡ በሏቸው። جيبي لي من صيدلية، لا تجيبي لي من أبو 10 من أبو 50 በሏቸው። ታቡ 50 ታቡ 10 እንዳታመጭ በሏቸው። جيبي لي من صيدلية، أبغى تجيبي لي من صيدلية፣ ከፋርማሲ ነው እንድታመጭልኝ የምፈልገው በሏቸው። ተናገሩ። ካለዛ ጉዳቱ የከፋ ነው ውዶቼ እላችኋለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። ለሌሎች እህቶቻችሁ share አድርጉላቸው።